ሰላምና ጤና ለሁላችሁም በያላችሁበት፣ እንዴት ከረማችሁ? ዶክተር ደምሴ ታደሰ ነኝ ከዊዝደም ሚዲያ። ይህ በዊዝደም ሚዲያ እየተዘጋጀ የሚቀርብላችሁ Wisdom Health Care ነው። ዛሬ የቀረብኩት ለወታደራዊ አገልግሎት የክተት ጥሪ ለማስተላለፍ ነው። አዎ፣ አስቸኳይ የክተት ጥሪ። ስለ ሰላም ከማውራት ይልቅ እንዴት ስለ ጦርነት ታወራለህ የሚል ጥያቄ እንደምታነሱ እገምታለሁ። ይህን የምለው እና ወደዚህ ጉዳይ የገባሁት ግን በሕሊናዬ ተገድጄ ነው። ወታደር ከሌለ፣ ጠንካራ የመከላከያ ሰራዊት ከሌለ ሰላም፣ ጤና እና ሉዓላዊነት የለም። በአንድ ሀገር በሰላም ልትኖሩ አትችልም። ታሪክም እንደሚያሳየን፣ በብዙ ታሪኮች እንደምናየው ሁሉም ሀገሮች በሰላም ለመኖር ጠንካራ ሰራዊት ያስፈልጋቸዋል። በሚገርም ሁኔታ፣ በሚገርም ተመሳሳይነት እኛም የራሳችን የሆነ ጠንካራ የተደራጀና የማይበገር ሰራዊት አለን። ያም የሰውነታችንን የበሽታ መከላከል ስርዓት ወይም immune system ነው። የውጭ ወራሪዎችን ከጀርሞች እና ቫይረሶች ከሰውነታችን ያስወግዳል፣ የውስጥ ደህንነታችንንም ይጠብቃል። ነገር ግን እንደ ማንኛውም ሰራዊት የኛ የመከላከያ ሰራዊትም የኛን ድጋፍ ይፈልጋል። ዛሬ ስለዚሁ የመከላከያ ሰራዊታችን ጥንካሬና ድክመት እንዲሁም እንዴት እንደምንደግፈውና ጤናማና ረዥም ሕይወት ለመኖር እንደምንችል እናወራለን። ከሰውነታችን የመከላከያ ሰራዊት ለመቀላቀል ለመክተት ዝግጁ ናችሁ? ለመከላከያ ሰራዊት ወይም immune system ወታደር ለመሆን ዝግጁ ናችሁ? ወይም ጤናችሁን ለመጠበቅ ወደ ዘመቻው መክተት ትፈልጋላችሁ? ጤናችሁ በእጃችሁ፣ ጤናችን በእጃችን። ከመሸጋገሪያው በኋላ እንገናኛለን። መልካም ጊዜ። ሀገሮች ሀገር ከመሆናቸው በፊት ጀምሮ በውስጥ የእርስ በርስ ግጭት ሆነ በውጭ ወራሪዎች ሲጠቁ፣ ጦርነት ውስጥ ሲማስኑ፣ ሲቸገሩ እንደሚኖሩት ሁሉ እኛም ከእናታችን ማህፀን ጀምሮ ከተወለድን በኋላ እስከ ዕለተ ሞታችን ድረስ በቋሚ እና ቀጣይ ጦርነት ውስጥ እንኖራለን። በዚህ ጦርነት ውስጥ ስንኖር የምንኖረው የዕድሜ መጠን የሚወስነው ያለን የመከላከያ ኃይላችን ነው። ጠንካራ የመከላከያ ሰራዊት። በመጀመሪያ ደረጃ ይህ ጠንካራ የተደራጀ የተቀናጀ የሰውነት መከላከያ ኃይል እንዴት እንደሚሰራና ምን እንደሚመስል እናያለን። የሰውነታችን የመከላከያ ኃይል የሰውነታችን የመከላከያ ስርዓት ከውትድርና ጋር በማነጻጸር ማየት በጣም ጠቃሚ ነው። የአንድ ሀገር ሰራዊት ድንበር እንደሚያስከብር ሁሉ የሰውነታችን የመከላከል ስርዓትም ለሰውነታችን የውጭ ወራሪዎች፣ ጀርሞች እና ቫይረሶች እንዳንጠቃ ይከላከላል። ሰራዊቱ የውስጥ ደህንነትን እንደሚያስጠብቅ ሁሉ የሰውነታችንም የመከላከል ስርዓት የሰውነታችንን ህዋሶች የተለያዩ ክፍሎች አሉት። ሰራዊቱ የተለያዩ ክፍሎች አሉት። ለምሳሌ foot soldiers፣ እግረኛ፣ አየር air force እንደሚባለው አየር ኃይል፣ navy፣ የባህር ኃይል የመሳሰሉትን ኃይሎች አሉት። በስርዓት በደንብ በአወቃቀር የተደራጀ ነው። ለምሳሌ የሰውነትን የመከላከል ስርዓት የተለያዩ ህዋሶች ለምሳሌ T cells፣ B cells፣ antibodies የመሳሰሉት ነገሮች አሉት።
አሁን ይህንን ሰራዊት የበለጠ ግልጽ ለማድረግ ከ Iron Dome ጋር ለማነጻጸር እወዳለሁ። Iron Dome ወደ አንድ አገር የሚመጡ ሚሳኤሎችን ለመከላከል የተሰራ ቴክኖሎጂ ነው። ሚሳኤሉ ሲመጣ፣ ከሌላ ሀገር የተተኮሰው ሚሳኤል ተተኩሶ ሲመጣ ይለየዋል፣ ይከታተለዋል። ከዚያም ያ ሚሳኤል ወደ ኢላማው ገብቶ ጥፋት ሳያደርስ ያጠፋዋል፣ ይገተዋል። የሰውነታችን የመከላከያ ስርዓትም በትክክል ይሄንን ነው የሚያደርገው። ወደ ሰውነታችን የሚገቡ የበሽታ አምጪ ተዋሲያንን፣ ጀርሞችና ቫይረሶችን የመሳሰሉትን ይለይና ያጠፋል። በተጨማሪም የመከላከያ ኃይላችን ከ Iron Dome ጋር በስፋት በማነጻጸር አፍታትቼ በዝርዝር ለማሳየት እሞክራለሁ። የሰውነታችንን የመከላከያ ኃይል ከ Iron Dome ወይም የሚሳኤል የብረት ጉልላት ጋር እንዴት እንደሚመሳሰል እኒ ሰውነታችን የመከላከያ immune system ከእስራኤል የ Iron Dome ወይም ከእስራኤል የሚሳኤል መከላከያ ስርዓት ጋር የሚመሳሰልባቸው ብዙ መንገዶች አሉ። ሁለቱም ስርዓቶች ዋና ዓላማቸው ወራሪዎችን ለይቶ ማወቅ፣ መገምገምና ማስወገድ ነው። የእነኚህን ሁለት ስርዓቶች የመመሳሰያ ነጥቦቹን ለመረዳት የሚከተሉትን ዋና ዋና ነጥቦች መመልከት ይቻላል። አንደኛ፣ ስጋትን መለየትና ክትትል በማድረግ፣ ለምሳሌ detection and tracking። Iron Dome ምን ይመስላል? የ Iron Dome ስርዓቱ የሚሳኤል ጥቃትን ለመለየትና ለመከታተል የራዳር ቴክኖሎጂን ይጠቀማል። ይህ ራዳር የሚመጣውን ሚሳኤል ፍጥነት፣ አቅጣጫና ሊያርፍበት የሚችለውን ቦታ በትክክል ያሰላል። የሰውነት መከላከያ ኃይላችን ደግሞ የሰውነታችንን ባዕድ የሆኑ፣ ለሰውነታችን ባዕድ የሆኑ ነገሮችን እንደ ባክቴሪያ፣ ቫይረስ እና ሌሎች ጀርሞች ለመለየት የተለያዩ ሴሎችን እና ሞለኪውሎችን ይጠቀማል። እነዚህ ሴሎች እንደ ስካውት ሆነው በመስራት ወራሪዎችን ለማስወገድ antigen የሚባሉትን ይለያሉ። ሁለተኛ፣ የጥቃት ግምገማን በተመለከተ threat assessment፣ የ Iron Dome ስርዓትን ብንመለከት የሚመጣው ሚሳኤል በሰዎች ወይም በከተማ ላይ ስጋት ካልፈጠረ ምላሽ አይሰጥም። ይህም ያለአግባብ በገንዘብ ማባከንን እና የሀብት ብክነትን ይከላከላል ማለት ነው። ስለዚህ ዝም ብሎ በደመ ነፍስ የሚንቀሳቀስ ነገር አይደለም። የሰውነት የመከላከያ ኃይልን ብንመለከት ደግሞ ሰውነታችን የትኞቹ ወራሪዎች ከፍተኛ ስጋት እንደሚፈጥሩ ይገመግማል። ለምሳሌ የጉንፋን ቫይረስን ለመዋጋት ከሚውለው ኃይል የበለጠ ኃይል ለከባድ በሽታዎች ሊሰጥ ይችላል። ይህም የሰውነት ኃይልን በቅልጥፍና መጠቀምን ያሳያል። ሶስተኛ፣ የመከላከያ እርምጃ መውሰድ interception ማለት ነው። Iron Dome ከዚህ አንጻር Iron Dome ን ብንወስድ ስጋት ያለው ሚሳኤል ሲታወቅ ወይም ሲለይ Iron Dome ከሱ ጋር የሚጋጭበትን ልዩ ሚሳኤል interceptor ሚሳኤል ይልካል። ያን እየመጣ ያለውን ሚሳኤል ለመመከት በተመሳሳይ ፍጥነትና ኃይል interceptor ሚሳኤል ይልካል። ይህ ሚሳኤል ወራሪውን ሚሳኤል ከአየር ላይ ለማጥፋት ይሞክራል። የሰውነታችን የመከላከያ ኃይል ከዚህ አንጻር ስናወዳድረው፣ ስናነጻጽረው ወራሪ ጀርሞች ሲታወቁ የሰውነታችን የመከላከያ ኃይል ጸረ ወራሪዎችን antibodies እና ልዩ ነጭ የደም ሴሎችን white blood cells ያመነጫል። እነዚህ antibodies እና ሴሎች የባዕድ ወራሪዎችን ለማጥፋት ወይም ገለል ለማድረግ ቀጥተኛ እርምጃ ይወስዳሉ። በአጭሩ ሁለቱም Iron Dome እና የሰውነታችን የመከላከያ ኃይል ወራሪዎችን በጊዜው በመለየት የስጋት ደረጃቸውን በመገምገምና ተገቢውን ምላሽ በመስጠት ራሳቸውን ለመከላከል የሚሰሩ የተወሳሰቡ ስርዓቶች ናቸው። በሁለተኛ ደረጃ የምናየው ነገር የሰውነታችን የመከላከያ ኃይል ከ Iron Dome ወይም የዚህ የሚሳኤል የብረት ጉልላት ጋር እንዴት እንደሚለያይና የትኛው የመከላከያ ስርዓት ወይም ኃይል እንዴት እንደሚበልጥ፣ እንዴት እንደሚለይና እንዴት እንደሚበልጥ እንመልከት። የሰውነታችን የመከላከያ ኃይል ወይም immune system እና የ Iron Dome ወይም ሚሳኤል መከላከያ ስርዓት ተመሳሳይነቶች ቢኖራቸውም የሚለያዩባቸውና የሰውነታችን መከላከያ የተሻለ የሚሆንባቸው ብዙ ቁልፍ ነገሮች አሉ። ከነዚህም ውስጥ አንደኛው የመከላከያ ስርዓቶቹ የሚለያዩባቸው መንገዶች፣ ቁልፍ መንገዶች አንዱ የመለየት እና የመማር ችሎታ። Iron Dome ን ብንመለከት Iron Dome አስቀድሞ ለተሰሩ pre-programmed ሚሳኤሎች ምላሽ ይሰጣል። Already አስቀድሞ ለታወቁ ሚሳኤሎች ምላሽ የሚሰጥ አይነት መከላከያ ነው። አዲስ አይነት ስጋት ወይም ያልታወቀ ወራሪ ከመጣ፣ አዲስ አይነት ሚሳኤል ከመጣ ስርዓቱ እውቅና ላይሰጠው ይችላል ወይም በትክክል ምላሽ ላይሰጥ ይችላል። አዲስ አይነት ሚሳኤል ከመጣበት ምንም ሊያደርግ አይችልም ማለት ነው። የሰውነት መከላከያ ኃይላችንን ስንመለከት ደግሞ የሰውነታችን የመከላከያ ኃይል ከማይክሮቦች፣ ከቀደምት ወራሪዎች ጋር ባደረገው ግንኙነት ይማራል። በቀደም ከዚህ በፊት በነበሩን infections፣ በተለያዩ ጀርሞች ተበክለን ተጠቅተን ከነበረ ከዛ ጀርሞች ጋር ያደረገውን ፍትጊያ ወይም ትግል የሚማረው ነገር አለው። ከዛ ይማራል። ከዛ ከነኛ ወራሪዎች ጋር ካለው ግንኙነት ጋር ካደረገው ግንኙነት ይማራል። አንድ በሽታን ካሸነፈ በኋላ ያንን በሽታ ለወደፊቱ ለመለየትና ለመከላከል የሚያስችል የማስታወስ ችሎታ ወይም memory ይፈጥራል። ይሄ የማስታወስ ችሎታ የክትባት መሰረታዊ መርህ ነው። ክትባት ማለት ጀርሞችን በጥቂት መጠን ለሰውነታችን ማስገባትና ከሰውነታችን የመከላከያ ሰራዊት ኃይሎች ጋር ማስተዋወቅ ነው። ስለዚህ የሰውነታችን የመከላከያ ሰራዊት አንድ የነኝን ጀርሞች ካወቃቸው በኋላ እነኛ ጀርሞች ሌላ ጊዜ በተለያየ ጊዜ ቢመጡ፣ ጀርም ይሁን ባክቴሪያ ይሁን ቫይረስ ምንም ይሁን፣ already ስለለያቸው በቂ ዝግጅትም አድርጎ ስለሚቆይ ያ በሽታ፣ ያ ቫይረስ፣ ያ ባክቴሪያ ቢመጣ በሽታ አይዘንም። የክትባት ሚስጥሩ ይኸው ነው። ሁለተኛ፣ የመፍጠርና የመለዋወጥ ችሎታ። Iron Dome ን ብናይ ከዚህ አንጻር የ Iron Dome መከላከያ ሚሳኤሎች አንድ አይነት ወይም በጣም የተገደቡ አይነቶች ናቸው። ስርዓቱ የሚሳኤሉን አይነት ለመለወጥ ወይም አዲስ ለመፍጠር አይችልም። የሰውነታችን የመከላከያ ኃይልን ስናይ ደግሞ የሰውነታችን የመከላከያ ኃይል እጅግ በጣም ብዙ አይነት ጸረ ሰውነቶች ወይም antibodies እና የመከላከያ ሴሎችን ለመፍጠር የሚያስችል ልዩ ችሎታ አለው። ይህ ማለት አዲስ ለሚፈጠሩ ቫይረሶችና ባክቴሪያዎች እንኳን ተገቢውን የመከላከያ ምላሽ ለመስጠት ይችላል ማለት ነው። ይሄ አስቀድሞ ያወቀውን ብቻ ሳይሆን አዲሶችም ቢመጡ ለዛ ምላሽ ለመስጠት የሚያስችል በቂ ዝግጅት ያለው ነው ማለት ነው። ሶስተኛው የጥገናና የማገገም ችሎታ ነው። ከዚህ አንጻር Iron Dome ን ስናየው የ Iron Dome ሚሳኤል አንዴ ከተወረወረ በኋላ ይጠፋል። ስርዓቱ ከተጎዳ ወይም ከተበላሸ መጠገን ወይም መተካት አለበት። የሰውነታችን መከላከያ ኃይልን ስናይ የሰውነታችን የመከላከያ ኃይል ያለማቋረጥ ራሱን ያድሳል፣ እንዲሁም ይጠግናል። የመከላከያ ሴሎች በየጊዜው ይሞታሉ፣ አዳዲስ ሴሎች ደግሞ በየጊዜው በየጊዜው ይፈጠራሉ። ይህ ቀጣይነት ያለው ሂደት ነው። አራተኛው ልዩነት እና የምናየው ጉዳይ ትኩረት እና እና የጥቃት ስፋት። ትኩረትና የጥቃት ስፋት። ከዚህ አንጻር Iron Dome ን ስናይ የ Iron Dome ትኩረት የሚያደርገው ወደ ላይ በሚወረወሩ ሚሳይሎች ላይ ነው ብቻ ነው። ተወርውረው በመጡ ሚሳይሎች ላይ ብቻ ነው ትኩረቱ ምላሽ የሚሰጠው። ከውስጥ ባሉ ስጋቶች ለምሳሌ የጠላት ሰላዮች ወይም አሻጥረኞች ቢኖሩ ምንም አይነት ምላሽ አይሰጥም። ስለዛ የሚያገባው ነገር የለም። ምንም ምላሽ አይሰጥም፣ ሚና የለውም። የሰውነታችን የመከላከያ ኃይል ስናይ ግን የሰውነታችን የመከላከያ ኃይል ውጫዊ ስጋቶችን ብቻ ሳይሆን ከውስጥ የሚፈጠሩ ችግሮችን ለምሳሌ የካንሰር ሴሎች ጭምር ይዋጋል። የመከላከያ ኃይሉ የራሳችንን ሴሎች ከመመርመርና ያልተለመዱ ሴሎችን ከመለየት በተጨማሪ እነኝን ያልተለመዱ አደገኛ ሴሎችን ለማስወገድም ይሰራል። የሰውነታችን የመከላከያ ከየትኛውም ሰው ሰራሽ መከላከያ እንዴት እንደሚበልጥ ቀጥለን እናያለን። የሰውነታችን መከላከያ ከማስታወስና ከመላመድ ችሎታው አንጻር ከማንኛውም የሰው ሰራሽ ስርዓት የላቀ ነው። አንዴ አንድን በሽታ ካሸነፈ በኋላ ለብዙ ዓመታት ወይም ለህይወት ዘመን ያንን በሽታ የሚያስታውስ የመከላከያ ኃይል ይፈጥራል። ይህ አዲስ ስጋቶች ሲመጡ መከላከያውን ለማሻሻል እና ለማስተካከል ያስችለዋል። ይህን ያህል ውስብስብና ፍጹም የመማርና የመለማመድ ችሎታ ያለው የሰው ሰራሽ መከላከያ እስካሁን የለም። ደግሞዋለሁ፣ ይህን ያህል ውስብስብና ፍጹም የመማርና የመላመድ ችሎታ ያለው የሰው ሰራሽ መከላከያ ስርዓት እስካሁን የለም። በተጨማሪም የሰውነታችን መከላከያ ኃይል በራስ ተነሳሽነት የሚሰራና ራሱን የሚጠግን ስርዓት ነው። ያለማቋረጥ ይሻሻላል፣ አዳዲስ የመከላከያ ሴሎችን ይፈጥራል እና ስጋቶችን ይዋጋል። ይህ ለህይወት አስፈላጊ የሆነ ተፈጥሯዊ ስርዓት ነው እንጂ በሰው የተሰራና የማያቋርጥ ጥገና ወይም ወጪ የሚያስፈልገውም አይደለም። ታዲያ የሚያስገርመው ነገር ይህን የመሰለ ጠንካራና የተደራጀ የተቀናጀ ስርዓት እያለን፣ ይህን የመሰለ ጠንካራ ስርዓት፣ ጠንካራ የመከላከያ ስርዓት፣ የተቀናጀ የተደራጀ እያለን ለምንድን ነው የምንታመመው? የመታመማችን ምክንያት ምንድን ነው? በዚህ ላይ የኛ ድርሻ ወይም አስተዋጽኦስ ምንድን ነው? ከመከላከያ ኃይላችን ጋር በመቀላቀል እንዴት መደገፍ ማጠናከር እንችላለን? ምክንያቶቹን በማነጻጸር ስናይ Iron Dome ለምሳሌ ከአቅሙ በላይ የሆኑ ጥቃት ሲሰነዘርበት ሊሸነፍ ይችላል። የኛ የመከላከያ ሰራዊትም በተመሳሳይ መልኩ ከልክ ባለፈ ጥቃት ሲያገኘው ወይም ደግሞ የእኛን ድጋፍ ሲያጣ ሊዳከም ይችላል፣ ይዳከማልም። ታዲያ በዚህ ሁኔታ ላይ የእኛ ድርሻ ምንድን ነው? አንዳንድ የክተት አባል ወይም የሰራዊቱ አካል የእኛ ሚና የመከላከያ ሰራዊታችንን ማጠናከርና መደገፍ ነው። ለምሳሌ የ Iron Dome ን ስርዓትን ለማስኬድ፣ ለማጠናከር ወይም ስራውን በትክክል እንዲወጣ ነዳጅና ጥገና እንደሚያስፈልገው ሁሉ የእኛም የመከላከያ ሰራዊታችን የእኛን ድጋፍ ይፈልጋል። በሚቀጥለው ክፍል ላይ የምናየው የመከላከያ ሰራዊታችንን እንዴት በጤናማ አመጋገብ፣ በእንቅልፍና በአካል ብቃት እንቅስቃሴ በመደገፍ ጤናማና ንቁ ሆነን መኖር እንደምንችል እናያለን። ወደ ቪዲዮ ዋና መልእክት ማለትም የእኛ ድርሻ ምንድን ነው ወደሚለው ክፍል ስንመጣ እንግዲህ ቅድም እንዳልኩት ይህን የመሰለ የመከላከያ ሰራዊታችንን እንዴት መደገፍ እንችላለን? ለዛሬው በሶስት ዋና ዋና መንገዶች ማየት እንችላለን። አንደኛ፣ ሰራዊታችንን መመገብ፣ ጤናማ አመጋገብ ማለት ነው። የመከላከያ ሰራዊታችን የሚሰራበት ዋናው ነዳጅ ምግብ ነው። ያለ ትክክለኛ ምግብ የመከላከያ ስርዓታችን ውጤታማ መሆን አይችልም።
ሁለተኛው ሰራዊታችንን ማሰልጠን፣ የአካል ብቃት እንቅስቃሴ። የአካል ብቃት እንቅስቃሴ ደግሞ ሰራዊታችንን ሁልጊዜም ዝግጁና ንቁ ሆኖ እንዲጠብቅ ያደርገዋል። ሶስተኛ ሰራዊታችንን ማሳረፍ፣ በቂ እንቅልፍ። ማንኛውም ወታደር ከትግል በኋላ እረፍት እንደሚያስፈልገው ሁሉ የመከላከያ ሰራዊታችንም በቂ እረፍት ያስፈልገዋል። ለሰራዊታችን ምግብና ስንቅ መስጠት ጤናማ ማለት ማለትም ጤናማ አመጋገብ ምን ማለት ነው? የመከላከያ ሰራዊታችን የሚሰራበት ዋናው ነዳጅ ምግብ ነው። ልክ እንደ አንድ ሰራዊት፣ አንድ የአገር ሰራዊት ያለ በቂ ስንቅ መዋጋት እንደማይችል ሁሉ የእኛም የመከላከያ ስርዓት ያለ ትክክለኛ ምግብ ውጤታማ መሆን አይችልም። ስለዚህ ትክክለኛ ምግብ ማለት ምን ማለት ነው? ምን መመገብ አለብን? ምን አይነት ቫይታሚኖች ያስፈልጉናል? እና ይሄን በሌላ ጊዜ በዝርዝር መመጣበት የሚሆን ስለሚሆን በዚሁ አልፈዋለሁ። ሌላ ሁለተኛው ነገር ሰራዊታችንን ማሰልጠን ነው። የአካል ብቃት እንቅስቃሴ። የአካል ብቃት እንቅስቃሴ ማድረግ ደግሞ ሰራዊታችንን ሁልጊዜ ዝግጁና ንቁ ሆኖ እንዲጠብቅ ያደርገዋል። ለምን የአካል ብቃት እንቅስቃሴ ማድረግ አለብን? የአካል ብቃት እንቅስቃሴ ወሳኝና የማንደራደርበት ልንደራደርበት የማንችለው ነገር ነው። እኛ የተፈጠርነው ለመንቀሳቀስ ነው። እግራችን፣ ጡንቻችን ያለው ለእንቅስቃሴ ነው እንጂ ለመቀመጥ አይደለም። የአካል ብቃት እንቅስቃሴ ደም በሰውነታችን ውስጥ በፍጥነት እንዲዘዋወር በማድረግ የመከላከያ ህዋሳት ወደሚፈልጉበት ቦታ እንዲደርሱ ያደርጋል። ዝም ብለን ግን እንቅስቃሴያችን የተገደበ ከሆነ የደም ዝውውራችን ስለሚዳከም የአካል መከላከያ ሰራዊታችን አስፈላጊውን ድጋፍ አያገኝም ማለት ነው። ሌላው የሰውነትን ጭንቀት stress በመቀነስ የመከላከያ ሰራዊቱ እንዳይዳከም ይረዳል። ይሄ የአካል እንቅስቃሴ በምናደርግበት ጊዜ የአካል እንቅስቃሴ አንዱ ጥቅም ጭንቀትን፣ ውጥረትን መቀነስ ነው እና የአካል እንቅስቃሴ በምናደርግበት ጊዜ stress ይቀንሳል። Stress ደግሞ የመከላከያ ኃይላችንን immunity ያችንን ከሚያዳክሙ ዋና ዋና ነገሮች አንዱ ስለሆነ ስለዚህ የአካል እንቅስቃሴ ስናደርግ immunity ያችን የመከላከያ ኃይላችን ይጠናከራል፣ እንዳይዳከም ይረዳል፣ ያጠናክራል። በሳምንት ያህል ነው መንቀሳቀስ ያለብን? በአጋጣሚ ሁሉ በተገኘው አጋጣሚ ሁሉ መንቀሳቀስ አስፈላጊ ነው። በሳምንት ከ3 እስከ 5 ጊዜ ለ30 ደቂቃ ያህል መለስተኛ የአካል ብቃት እንቅስቃሴ ማድረግ በቂ ነው። ግን ፎርሙላ የለውም። ባገኘነው አጋጣሚ እንንቀሳቀስ፣ ባገኘነው አጋጣሚ አጥንቶቻችንን፣ ጡንቻዎቻችንን እናንቀሳቅሳቸው። ይህንን ስናደርግ ከድብርት ከውጥረት እንገላገላለን። የሰውነታችንን የመከላከያ ኃይል እናጠናክራለን። ሶስተኛው ሰራዊታችንን ማሳረፍ ነው። ይህም ማለት በቂ እንቅልፍ። ማንኛውም ወታደር ከትግል በኋላ እረፍት እንደሚያስፈልገው ሁሉ የመከላከያ ሰራዊታችንም በቂ እረፍት ያስፈልገዋል። እንቅልፍ የመከላከያ ስርዓቱ ራሱን የሚጠግንበት እና የሚታደስበት ጊዜ ነው። የእንቅልፍ አስፈላጊነትን ለመግለጽ በቂ ቃላት የለም። እንቅልፍ በጣም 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 የሚያስፈልገን መደራደሪያ የሌለው ዋነኛ ነገር ነው። የሰው ልጅ በሕይወት ታሪኩ በዓለም ላይ በኖረበት ጊዜ ሁሉ ከሁሉ ነገር ቀድሞ የሚያስፈልገው እንቅልፍ ነው። በጥንት ጊዜ መጠለያ ባልነበረው ጊዜ ከአራዊት ጋር በሚኖርበት ጊዜ እንኳን ሳይተኛ ያደረበት ቀን አልነበረም።
ምክንያቱም እንቅልፍ መደራደሪያ የለውም፣ የግድ ነው። የግድ የሆነ አስፈላጊ ነገር ነው ስለሆነ ነው። ስለዚህ ምክንያቱም በምንተኛበት ጊዜ ሰውነታችን ያርፋል፣ አእምሯችን ያርፋል። ማረፍ አይደለም፣ ብዙ ስራ የሚሰራው በተኛንበት ጊዜ ነው። የሰውነታችን የመከላከያ ኃይል የሚገነባው በእንቅልፍ ሰዓት ነው። የእንቅልፍ እጦት የሰውነታችንን የመከላከያ ኃይል ከሚያዳክሙ ዋና ችግሮች አንዱ ነው። ስለዚህ አዋቂዎች በቀን ከ7 እስከ 9 ሰዓት ቢተኙ ይመከራሉ። ህፃናት ደግሞ ከዛም በላይ ቢሆን ችግር የለውም። ነገር ግን ሰዓቱ አይደለም ዋናው። ከ7 እስከ 9 ሰዓት መተኛታችን ሳይሆን ጥራት ያለው 5 ሰዓትም 6 ሰዓትም ምንተኛ ጥራት ያለው እንቅልፍ ምንተኛ በቂ ሊሆን ይችላል። ያልተቆራረጠ እንቅልፍ። በማጠቃለያ በመጨረሻም ዛሬ ያደረግነው የክተት ጥሪ ወታደር ለመሆን አይደለም። ወታደር ለመሆን ሳይሆን የሰውነታችንን የመከላከያ ሰራዊት አካል ለመሆን ነው። የሰውነታችን የመከላከያ ሰራዊት አካል ለመሆን ነው። ጤናችንን ለመጠበቅ የሚደረግ ትግል የሁሉም ትግል ነው። እያንዳንዳችን በምናደርገው ጥረት ማለትም ጤናማ አመጋገብ፣ የአካል ብቃት እንቅስቃሴ በማድረግ እና በቂ እንቅልፍ በማግኘት የመከላከያ ኃይላችንን ማጠናከር፣ ሰራዊታችንን ማጠናከር እንችላለን። ይህን በማድረግ ጠንካራና የማይበገር የመከላከያ ኃይል እንገነባለን። እናም ይህን የመከላከል ስርዓት በመቀላቀል፣ ይህን የመከላከያ ሰራዊት በመቀላቀል ለራሳችን ጤናና ለሰላማዊ ሕይወት መኖር ዋስትና እንሰጣለን። መክተት የራሳችን ምርጫ ነው። ወደ ክተት ጥሪው መቀላቀል የራሳችን ምርጫ ነው። ነገር ግን የኔ ጥሪ ዛሬውኑ ይህን የክተት ጥሪ ተቀብለን ከሰራዊታችን ጋር እንድንቀላቀል ነው። ከዛሬ ጀምሮ የሰራዊታችን አካል በመሆን ምን እርምጃ እንወስዳለን? እና ስለዚህ ከዛሬ ጀምሮ ከሰራዊታችን ጋር ለመቀላቀል እንወስን። የሰውነታችን የመከላከያ ሰራዊት ኃይል ተገንዝበን እንደግፍ። እንቅፋት አንሁን፣ አናዳክመው። የሰውነታችንን የመከላከያ ስርዓትና ኃይል በማጠናከር በመደገፍ ረዥምና ጤናማ ኑሮ መኖር እንችላለን። ስላተከታተላችሁ አመሰግናለሁ። ይህንን ቪዲዮ የተመለከታችሁ ሁሉ መውደዳችሁን like በማድረግ ግለጹ፣ ለሌሎች አጋሩ። Subscribe ያላደረጋችሁ subscribe አድርጉ፣ አባል ሁኑ፣ ይህን ቻናል ይደግፉ። ስለዚህ ጉዳይ በተከታታይ በሌሎችም ቪዲዮዎች እመለሳለሁ። ለዛሬው አመሰግናለሁ። በሌላው ጊዜ በሰላም እንገናኝ። ደህና ሁኑ።